ዛሬ የኢትዮጵያ ኤሌክትሪክ አገልግሎት የጥሪ ማዕከል እንዲሁም data center ጎብኝተናል። ከ management ኡ ጋርም discuss አድርገናል። እንግዲህ ባገኘነው ምልከታ አጠቃላይ አገልግሎት አሰጣጡን ለማሻሻል የሚያስችል ስራዎች ተጠናክረው እየቀጠሉ እንደሆነ አይተናል። እንግዲህ መብራት ያው ሁለት አይነት ተቋም ነው ያለው። አንደኛው መብራቱን ማመንጨት ላይ እና መብራቱን ማጓጓዝ ላይ ወይም ደግሞ transformation እና generation የሚለው ላይ የሚሰራ አለ፣ የኢትዮጵያ ኤሌክትሪክ ፓወር የሚባለው። ከዚያ በኋላ ደግሞ distribution ላይ፣ ማለት ያንን ከ substation ኦች ተነስቶ ወደ እያንዳንዱ ተጠቃሚ አካል የሚያደርስ ደግሞ የኢትዮጵያ ኤሌክትሪክ አገልግሎት የሚባል አለ። ሁለቱም ተቋማት ያው ከዚህ በፊት ያኛው በገንዘብ ሚኒስቴር ውስጥ በሚሰራ ፒሃ በሚባል ተቋም የሚመራ ነበር። አሁን ሁለቱም ወደ ኢንቨስትመንት ሆልዲንግ መጥተዋል። ይሄኛው ኢንቨስትመንት ሆልዲንግ ውስጥ የነበረ ነው። ስለዚህ የመብራት አገልግሎት ከማመንጨቱ ጀምሮ ማጓጓዙን ጨምሮ ከዚያ በኋላ በእያንዳንዱ አካባቢ ለተጠቃሚ ማድረስና ከዚያ ከተጠቀመ በኋላ ደግሞ ገንዘብ ወይም ደግሞ የሰጠውን አገልግሎት መቀበል የሚያስችል ስርዓት ለመዘርጋት የሚያስችል system ነው አጠቃላይ ያለው። ዛሬ ያየነው እንግዲህ አገልግሎቱን ነው። መንግስት በአጠቃላይ በአገልግሎት አሰጣጥ ላይ ያለውን ሪፎርም እየሰራ ነው። ሪፎርም ከሚሰራባቸው ተቋማት ደግሞ አንዱ የመብራት አገልግሎት ነው እና የመብራት አገልግሎት የተሳለጠ እንዲሆን የሚያስችል ስራና ከ manual ወደ ቴክኖሎጂ የመቀየር ስራ እንዲኖር፣ እያንዳንዱ ደንበኛ ደግሞ የሚያቀርበውን የአገልግሎት ቅሬታ ወይም ደግሞ አዲስ አገልግሎትም ከሆነ እሱን በደንበኞች አገልግሎት የማስተናገድ፣ ከዚያም ባለፈ ደግሞ ገቢን የመሰብሰብ ስራ፣ ደንበኞች ወደ ክፍያ ጣቢያዎች ሳይሄዱ በሞባይላቸው እንዲከፍሉ የሚያስችል ስርዓት እየዘረጋ ነው። እንግዲህ አጠቃላይ የተጀመሩ ስራዎች በጣም አበረታች ናቸው። ከዚህም በላይ ፈጥነን መሄድ አለብን ብለን አስበናል። እንግዲህ 52% ብዙ ያልዘለለ ነው ብለን ነው የምናስበው አጠቃላይ የመብራት ተደራሽነታችን። በሌላ በኩል ደግሞ የምናመነጨውን መብራት ለእያንዳንዱ ህብረተሰብ ማድረስ ላይ ደግሞ ክፍተቶች አሉ። የምናመነጨው መብራት ለኢንቨስትመንት ማድረስ ላይ ክፍተቶች አሉ። እነዚህን መድፈን አለብን ነው። የምናመነጨው በሙሉ እየተጠቀምንበት አይደለም። በአጠቃላይ ስናየው ስሌቱ ገና ያመነጨነው ኃይል ወደ ጥቅም የማይውል እና የሚባክን እንዳለ አይተናል። ይህንን በፍጥነት መድፈን አለብን የሚል ተነጋግረናል። ከዚህም ባለፈ ደግሞ የትራንስፎርመር እንዲሁም ደግሞ የቆጣሪዎች እጥረቶች ያሉባቸው ዘርፎች ናቸው። እነዚህ አንዳንዱ እጥረት እንግዲህ በንግዱ ስርዓት ውስጥ ያለው ችግር የሚፈጥረው እጥረት ነው ብለን ነው የምናስበው። አሁን ትራንስፎርመር የማምረት፣ ትራንስፎርመር የመጠገን ችግር የለብንም። ነገር ግን delivery ው ላይ ወይም ደግሞ የእያንዳንዱ ትራንስፎርመር የሚፈልግ አካባቢ ላይ መድረስ ላይ በጣም ችግሮች አሉ። እነዚህን ችግሮች ደግሞ እንደ ኢንቨስትመንት ሆልዲንግ ምንድን ነው ችግሩ የሚል በደንብ ካየን በኋላ አስፈላጊ ሆኖ ካገኘነው ደግሞ invest እስከ ማድረግም እንደርሳለን። ትራንስፎርመር ማምረት፣ ቆጣሪዎችን ማምረት የሚያስችል ኢንቨስትመንት መፍጠር ካለብንም ይህን ተቋም ለማገዝ፣ ለህብረተሰቡ ተደራሽ ለማድረግ አገልግሎቱን፣ በጥረት ውስጥ ምንጊዜም corruption ወይም ደግሞ ሌብነት ስላለ ከዚህ ሌብነት የጸዳ አገልግሎት ለመስጠት የሚያስችል በዚህ ዘርፍ ላይ የተሰማሩ company ዎች፣ ፋብሪካዎች ይህን deliver ማድረግ የማይችሉበት ስርዓት ካለ መጀመሪያ እነሱን የማሻሻል ነገር እንጠቀማለን። የእነሱን አቅም እንጠቀማለን። የእነሱ አቅም ደግሞ ያለንን ፍላጎት የማይመልስ ከሆነ invest ወደ ማድረግ እስከምንሄድበት ደረጃ የምንሄድበትን ነገርም የምናጠና ይሆናል። ግን በአጠቃላይ ተቋሙ የጀመረው ነገር በጣም ጥሩ ነው። በኮሪደር ልማት በብዙ ከተሞች እየተሰራ ያለ ስራም በተቋሙ አይተናል። ከዚህ በፊት እንደነበረው መሰረተ ልማቶች ሳይቀናጁ የተዘረጉበት ስለነበር በየጊዜው የሚፈርሰውና የሚደርሰው ጉዳት በጣም አስቸጋሪ ነበር። አሁን ግን የውሃ፣ የመብራት፣ የስልክ እና ሌሎች መዘርጋት ያለባቸው መሰረተ ልማቶች በጋራ እና በመቀናጀት እየተዘረጉ ነው። ስለዚህ ከዚያ በኋላ ለመጠገንም የሚያስችል ችግር አይገጥማቸውም። እነዚህን ነገሮች ለመፍታት በጋራ እየተሰራ ስለሆነ እንግዲህ ተቋሙ የጀመረው ነገር በጣም አበረታች እንደሆነ አይተናል። ሌላ ጊዜ ደግሞ ከመብራት ኃይል ከሚያመነጨው ጋር ደግሞ በጋራ ሁለቱንም ተቋማት በደንብ እየተገናኙ እየሰሩ ነው። ግን በእኛም በኩል አገናኝተን እንደዚያው ያሉ ችግሮችን አይተን አገልግሎት ለማሻሻል የሚያስችል ስራ አጠናክረን እንቀጥላለን። የኢትዮጵያ ኢንቨስትመንት ሆልዲንግ ሁለት ኃላፊነቶች አሉበት። በአንድ በኩል ትርፋማ መሆን አለበት። ትርፉን ደግሞ ኢንቨስት ማድረግ አለበት፣ እጥረት ያለበት አካባቢ ላይ አገር ውስጥ ብቻ ሳይሆን ውጭም ቢሆን። ስለዚህ የመብራት ኃይል አገልግሎትም ሁለት ኃላፊነት አለበት። በአንድ በኩል ገቢ መሰብሰብ አለበት፣ ትርፋማ መሆን አለበት። ትርፉን ደግሞ ኢንቨስት ማድረግ አለበት፣ አገልግሎቱን ማሻሻል አለበት። ከዚህም ባለፈ ደግሞ አንዳንድ ቦታዎች ላይ ገና የመንግስትን ድጋፍ የሚፈልጉ አካባቢዎች ደግሞ አሉ። መንግስት በራሱ ወጪ የሚዘረጋባቸው አካባቢዎች፣ እነዚህንም እንደ ኢንቨስትመንት ሆልዲንግ ባለው ትርፍ እንዲሁም ደግሞ ከመንግስት በሚኖር በጀት ቀመር መሰረት አገልግሎቱን ደግሞ የመዘርጋት አለ። ለምሳሌ rural connectivity የምንለው በገጠር አካባቢ ለማድረስ የሚያስችል ስራ ወደፊት ተስፋፍቶ ይቀጥላል፣ በቴሌም በመብራት ኃይልም። ይሄ ደግሞ በ grid ብቻ ሳይሆን off grid በሆኑ ስራዎች ላይም ተሰማርቶ መስራት እንዳለበት ተነጋግረናል። ከምንም በላይ በትልቁ ያነሳነውና የተነጋገርነው ሰው ኃይል ላይ እንዲሰራ ነው። ሰው ኃይልና ቴክኖሎጂ ላይ። ሰው ኃይል ማለት እያንዳንዱ ሰራተኛ፣ እያንዳንዱ የመብራት ኃይል ሰራተኛ ስራውን በሚከፈለው ልክ እንዲሰራ፣ ከዚያም በላይ ደግሞ እጥረት ባለባቸው አካባቢዎች ደግሞ ከሌብነት ነፃ የሆነ እና ፍትሐዊ የሆነ አገልግሎት እንዲሰጡ ማድረግ እና ሰራተኛውን መቅረጽ፣ መወያየት ያስፈልጋል ነው። ሪፎርሙ ተቀርጿል። በአመራር ደረጃ ውይይት ተደርጎበታል። በሰራተኛ ደረጃም ውይይት እየተደረገበት ነው ያለ። ይሄ እንግዲህ የሰው ኃይሉን ለመቀየር የሚያስችል እና የሰው ኃይሉን አስተሳሰብ ለመቀየር የሚያስችል ስራ እንደጀመሩ ነው የተነጋገርንበት። ይህን አጠናክረው እንዲቀጥሉ ነው። በሌላ በኩል ደግሞ ከቴክኖሎጂ አኳያ ያየናቸው ስራዎች፣ ከዚህ በፊት በወረቀት የሚሰሩ ስራዎች እና መረጃውን ለማግኘት ምናልባትም ወራት ዓመታትም መልፋት የሚጠይቅባቸውን ስራዎች በ data center ኡ በዘረጓቸው አፕሊኬሽኖች መሰረት፣ መተግበሪያዎች መሰረት dashboard ላይ በቀላሉ ኃላፊውም ሌላውም ሰው የሚያይበት፣ አጠቃላይ የፋይናንሱን እንቅስቃሴ፣ አጠቃላይ የኔትወርኩን እንቅስቃሴ፣ የመሰረተ ልማቱን ደህንነት የሚቆጣጠሩበት ነገር እንዳለ አይተናል። ይህን system ማዘመን እንዳለባቸውና የበለጠ ማስፋፋት እንዳለባቸው ተነጋግረናል። በአዲስ ህንፃ ላይ ነው የጀመሩት። አሁን ያንን ወደ ካለው ወደ double ለማሳደግ እየሰሩ ነው። መሰረተ ልማቱን ግዢውንም ሌላውንም ነገር ጨርሰዋል። እንግዲህ አጋጣሚ ሆኖ ደግሞ ከኢትዮ ቴሌኮም ጋር በቅርብ ስለሚሰሩ፣ የኢትዮ ቴሌኮም ስራ አስፈጻሚ የቦርድ ሰብሳቢም ስለሆኑ፣ የዚህ ቴሌኮም በቴክኖሎጂም የተሻለ፣ በዲጂታል ኢትዮጵያ የተሻለ እንቅስቃሴ ያለው ተቋም ስለሆነ ከቴሌኮም ጋርም ተነጋግሮ ቴክኖሎጂውን የማዘመን ስራ እየሰሩ እንደሆነ አይተናል። እነዚህ በጣም ጥሩ ነገሮች ናቸው። በሌላ በኩል ደግሞ መብራት እንግዲህ በአሁኑ ሰዓት የደም ስር ነው ብለን መናገር እንችላለን። እያንዳንዱ ቤት ውስጥ መብራት የማይፈልግ የለም። ስለዚህ መብራት የመፈለጉን ያህል ደግሞ ለመብራት መሰረተ ልማት የሚደረግ ጥበቃ ደግሞ በህብረተሰቡም በደንብ መታሰብ ያለበት ነው። ለምሳሌ ከተሞች ላይ ሲሰራ የሚፈርሱ የመብራት መሰረተ ልማቶች አሉ። በግብታዊነት ዝም ብለው በዶዘርም በምንም የሚቆራረጡ አሉ። እንግዲህ ገመድ የመብራትም ይሁን የቴሌኮም ይሁን ገመድ ሁልጊዜ በተቆረጠ ቁጥር ከዚያ በኋላ የሚፈለገውን ነገር ሊያስተላልፍ አይችልም። አቅሙ እየደከመ የሚሄድ እና መጨረሻ ላይ መቆራረጥ ከበዛበት እንደ normal ገመድ የሚሆንበት ደረጃ ላይ ይደርሳል። እና እነዚህ መሰረተ ልማቶች በክልሎችም በፌዴራል መንግስትም እንዲሁም ደግሞ በአጠቃላይ የኢትዮጵያ ሕዝብ ጥበቃ መደረግ ያስፈልጋል። እንግዲህ አንዳንዶች እነዚህ መሰረተ ልማቶች በማጥፋት መንግስትን የጎዳን የሚመስላቸው አካላት አሉ። የታጠቁም እንደዚህ አይነት በዚህ ስራ ላይ የሚሰማሩ፣ በስርቆትም እንደዚያው እነዚህ መሰረተ ልማቶች የሚወስዱ አሉ። ይሄ የሚጎዳው ማህበረሰቡን ስለሆነ፣ የሚጎዳው ሀገርን ስለሆነ እነዚህ ላይ ያለ ጥበቃ የእያንዳንዱ ዜጋ ኃላፊነት እንደሆነ መገንዘብና እነዚህን መጠበቅ ያስፈልጋል የሚለው ላይ በደንብ ተነጋግረናል። ይህን ደግሞ ከክልሎችም ጋር ከህብረተሰቡም ጋር በየጊዜው ውይይት በማድረግ፣ አንዴም ብቻ ተወያይቶ የሚሰርጽ ነገር አይደለም። መብራት ሲቆራረጥና ሲጠፋ ህብረተሰቡ መብራት ጠፋብን ብሎ በጣም በከፍተኛ ሁኔታ እንደሚጠይቀው ሁሉ በአካባቢው ያሉ ቤቶች እንዳይገነቡ ማድረግ፣ ዛፎች እንዳይተከሉ ማድረግ፣ ለመብራት መጓጓዣ መስመሮች ላይ የሚደረግ ኢንቨስትመንት ሁሉ ጥንቃቄ የተሞላበት እንዲሆን የከተማ አስተዳደሮችም የገጠር ቀበሌዎችም አጠቃላይ ማህበረሰቡ እነዚህ ላይ ደግሞ ጥበቃ እንዲያደርግ በዚህ አጋጣሚ መልእክቴን ለማስተላለፍ ፈልጋለሁ።